ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የጨዋታ ቤተሰቦች ያላችሁበት ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ወደ ቤቴ የመጣችሁ ለምታበረታቱ በሙሉ እጅግ በጣም አድርጌ አመሰግናለሁ። ዛሬ እንግዲህ የመጣሁት አንድ በጣም ለእናንተ ይጠቅማል ያልኩትንና በተለይ ለኢትዮጵያውያን ሴቶች ለእኛ ማለት ነው ይጠቅማል ያልኩትን ነገር ወደ እናንተ ይዤ መጥቻለሁ። እንግዲህ ይህ ቪዲዮ ላይ የምታዩት እኔ አይደለሁም የቀረጽኩት። በመሰረቱ በተለያየ social media በየቲክቶኩ በየፌስቡኩ እየተዘዋወረ ነው ማለት ነው። ነገር ግን ከዚህ ስህተት ልንማር ይገባል ማለት ነው። እንግዲህ እንደምታዩት ልጅቷ ኢትዮጵያዊ ናት፣ እሱ ደግሞ የሌላ ሀገር ዜጋ ነው ማለት ነው። ነገር ግን የሌላ ሀገር ዜጋ ነው፣ እሷ ኢትዮጵያዊ ናት። ግን ኢትዮጵያዊና የሌላ ሀገር ዜጋ መጋባቱ አይደለም ትልቁ ችግር፣ ጓደኛነት መሆኑ አይደለም። ግን እህቶች ከዚህ የምትማሩት ነገር ቢኖር እሱ እንደዚህ ሚዲያ ላይ አውጥቶ እየሳመ የተለያየ ነገር እያደረገ ነው ቪዲዮ የለቀቀው ማለት ነው። ይሄ ለእሷ በጣም በጣም ትልቅ ተጽዕኖ አለው። እውነት ለመናገር በጣም ያሳፍራል። ምክንያቱም እኛ ብዙዎቹ የአረብ ሀገር ሴት እየተባልን የምንሰድበው በእንደነዚህ አይነት መልጋጣ ሰዎች ነው ማለት ነው። እስኪ ተመልከቱ፣ ኢትዮጵያውያን እንደዚህ ነው ባህላችን። እኛ አለባበስ የራሳችን ባህል የራሳችን ደግሞ ፍቅረኛም ጓደኛም ስንይዝ ስነ ስርዓት ባለው መልኩ ነው መሆን ያለበት። ሚዲያ ላይ እየወጡ መሳሳም፣ በሚዲያ ላይ ሀረካት ማድረግ ምንም አይነት ጥቅም የለውም። ለራሳችን ተጽዕኖ ነው የምናሳድረው ማለት ነው። እና እንግዲህ ቅድም መጀመሪያ ላይ እንዳያችሁት ልጅቷ ኢትዮጵያዊ ናት፣ እሱ ደግሞ ባንጋሊ ነው። ነገር ግን ቪዲዮ እንደምትቀረጽ የምታውቅም አትወቅም አላውቅም። ግን live ላይ አስገብቶ በጣም እያንገላታትና የተለያየ ነገር እያደረጉ ነው ቪዲዮ የለቀቀው ማለት ነው። ይሄ እንግዲህ በእሷ ላይ በጣም ትልቅ ተጽዕኖ ይፈጥራል። እባካችሁ እህቶቼ ከእንደዚህ አይነት ነገር ተጠንቀቁ። አዎ እርግጥ የሀገሮቻችን ልጆች ከስንት አንድ ብዙዎቹ ቁም ነገር የሌላቸው ብዙዎቹ ሀብት ገንዘብ ፈላጊዎች እየሆኑ መጥተዋል። የሌላ ሀገር ዜጋ ማግባት ምርጫ ያደረጉት ኢትዮጵያውያን ሴቶች በዚህም ምክንያት ነው ማለት ነው። ምንም ቢሆን ግን የሀገር ልጅ የገንዘብም ጥቅምም የተለያየ ነገር ቢፈልግም ከሌላ ሀገር ዜጋ የኛው ሀገር ሰው ይሻላል። ምክንያቱም ምንም ቢሆን ኢትዮጵያዊ ቢሆን እንደዚህ ሚዲያ ላይ አውጥቶ እየሳመ ቪዲዮ አይለቅም፣ ለራሱም ተጽዕኖ ስለሚያድርበት ማለት ነው። ለራሱም ማወቅ ያለባችሁ ነገር ቢኖር በራሳችሁ ብቻችሁን ያደረጋችሁትን ቪዲዮ አዎ ይለቃሉ። የኛ ሀገር ወንዶች የራቁት ፎቶ፣ ራቁት የተለያየ ነገር ሲለቀቅ ሲጣሉ ይለቃሉ። ያን የሚለቁት ግን ብቻችንን ያደረግነውን እንጂ በጋራ የተደረገ ነገር አይለቁም። ምክንያቱም ለራሳቸውም ስብዕና የሚባል ነገር አለ፣ ተጽዕኖ አለ። ነገ ሚስት ማግባት ልጅ መውለድ ስለሚፈልጉ ማለት ነው። ስለዚህ ምንም ቢሆን የሀገር ልጅ ይሻላል። የሀገር ልጅ ሚዲያ ላይ አውጥቶ የተለያየ ነገር እያደረገ አይለቅም። ብቻችንን የምንሰራቸውን ስህተቶች ግን ሊለቅ ይችላል ማለት ነው። ስለዚህ ልዩነት አለው። የሰው ሀገር ሰው ግን እየሳመ አቅፎ እንደፈለገው እያገላበጠ ቪዲዮ ይሰራል። እሱ የተለያየ ነገር ይጠቀማል። ለዩቲዩብ፣ ለአንዳንድ ነገር፣ ለቲክቶክ ማለት ነው ይጠቀምብንና እሱ የሌላ ሀገር ዜጋ ነው፣ ምንም የሚያገባውም ነገር የለ፣ ወንድ ነው። እኛ ግን ኢትዮጵያውያን ሴቶች ተጽዕኖ ያድርብናል። ያቺ ትናንት ባንጋሊ ፓኪስታኒ ሲስማት እንደዚህ ሲያረጋት የነበረችው ይቺ ናት በማለት ተጽዕኖ ያድርብናል በሰዎች ዘንድ ማለት ነው። ዛሬ እንደሆነ social media ላይ ታዩታላችሁ። አንድ ቦታ የተፈሳው ፍስ አንድ ቦታ ሄዶ ነው የሚሸተው ማለት ነው። ይህ ምን ማለት ነው? ምንም ነገር ከሰው ጆሮ የሚርቅ ከሰው ዓይን የሚርቅ ነገር የለም። Social media ላይ የወጣ ነገር ሁሉ በቃ ፀሐይ ነው ማለት ነው። ለሁሉም ሰው ክፍት ነው የሚሆነው። አሁንም ይሄን ቪዲዮ በተለያየ ትልልቅ page ኦች በተለያየ ቦታ ላይ እና ያጅቦ ምናምን እየሰሩበት ነው ያገኘሁት ማለት ነው። በጣም ያሳፍራል። እኔ እርግጥ እንደ አይነት ቪዲዮ መልቀቅ ፈልጌ አይደለም፣ ግን እህቶቼ ከዚህ ነገር እንታረም። በቃ ምን ያክል ተጽዕኖ እንደሚፈጥር አይታችሁ እንድትማሩበት ብዬ ነው። ሌላ ሀገር ዜጋ ማፍቀር መብታችሁ ነው፣ አፍቅሩ። ነገር ግን ለምታደርጉት ነገር ኃላፊነት ውሰዱ። ይሄ ሰው ነገር አሁን ላይ ደግሞ በጣም እጅግ አሳሳቢ ነው። ቪዲዮ ይቀርጻሉ ቲክቶክ ላይ አሁን እንደውም በቃ ሲለያዩ ሁሉ ቪዲዮ በጣም ብዙ ልጆች ናቸው በመሰረቱ የተለያየ ዜጋ እያገቡ ሲጣሉ ቪዲዮዎቻቸው ቲክቶክ ላይ እየተለቀቁ ያሉ ልጆች አሉ ማለት ነው። የሳሙ ምን እያሉ ማለት ነው። ስለዚህ እኛ ሳናውቅ የተለያየ ነገር ሳይሆን ራቁት ቪዲዮ ሊቀርጹን ይችላሉ። የሌላ ሀገር ዜጎች ማለት ነው። ራቁታችን ቪዲዮ ሊቀርጹን ይችላሉ። የተለያየ ነገር ሊፈጠር ይችላል። ነገ ጠዋት በጣም ማናስበውና ትልቅ የሆነ ህይወት በቃ ህይወታችን ላይ ትልቅ የሆነ ከባድ ፈተና ሊመጣብን ይችላል ማለት ነው። ስለዚህ እህቶቼ በተለይ አረብ ሀገር ያለ ነው ከእንደዚህ አይነት ነገር ራሳችንን እናግል። ቢሆንም የሀገር ሰው ይሻላል። የሌላ ሀገር ዜጋም ደግሞ እንደዚህ ያፈቀራችሁ ያገባችሁ ካላችሁ በጥንቃቄ እናንተን በማይጎዳ መልኩ ወይም ደግሞ የተጠራጠራችሁት ነገር ካለ ጥንቃቄ ማድረግ አለባችሁ። ካለበለዛ ዛሬ ራቁት ቪዲዮ የተለያየ ነገር መሸቀያ ሆኗል። በተለይ የቲክቶክ ላይ ብዙ ነገር ነው የሚለቀቀው ማለት ነው። እና ይህንን ነው የምለው ማለት ነው። እንግዲህ ሁላችሁም ስለምታዳምጡ ስለምትከታተሉኝ አመሰግናለሁ። እኛ ከሀገር ከኢትዮጵያ ወደ ሰው ሀገር የመጣ ነው ሰርተን ለመለወጥ፣ ቤተሰቦቻችንን ለመርዳት እና የራሳችንን የሆነ ስኬታማ ለመሆን እስከሆነ ድረስ፣ ነገር ግን በማይረባ ነገር ደግሞ ህይወታችን እንድመሰቃቀልና ለወደፊት ደግሞ የራሳችንን ህይወት መኖር እንዳንችል ተጽዕኖ የሚያሳድርብን ነገር ላይ መራቅ አለብን። ከሰው ስህተት ከእንጨት ሽበት ከብረት ዝገት አይጠፋም ይባላል። እህቶቼ የተሳሳታችሁ ካላችሁ በሰዓቱ ከስህተታችሁ መታረም ይኖርባችኋል። ኢትዮጵያ ወንዶች ደግሞ ሴት እህቶቻችን ላይ ጫና አታሳድሩ። በተለይ አሁን ላይ በ social media በጣም ከባድ ፈተና እየሆነ የመጣው የ social media ፍቅር ነው። ዛሬ ተዋውቆ ነገ ገንዘብ አምጪ፣ በቃ በሳምንት ሳይሞላ ስልክ፣ ኮምፒውተር፣ የተለያዩ ጥያቄዎችን የሚያቀርቡ ወንዶች አሉ። አይደለም ለሚጀናጀኑ እንዲሁ ለምናውቃቸው ሰዎች እንኳን ስትመጪ ይህን ይዘሽ ነይ ነው የሚሉት፣ ቀለል አድርገው ማለት ነው። እንደዚህ አይነት አይን ያወጣ ነገር አለ በአንዳንድ ቦታ፣ በሁሉም ሰው ላይ አላልኩም። እንደ እናት ልጅ እንደ ወንድምም የሚመክሩ ደግሞ እጅግ በጣም ድንቅ የሆኑ ወንድሞች ደግሞ በዛው ልክ እናገኛለን። ህይወታችን የስደት ህይወታችንን ትተን ተመልሰን የተሻለ ኑሮ እንድንኖር የሚያበረታቱንም መልካም ወንዶች አሉ። እንደገናም ደግሞ በእኛ ማትረፍ መነገድና ራሳቸውን ማሻሻል የሚፈልጉም አሉ። በመሰረቱ በወንድም በሴትም ነው። ሴቶችም የሌላ ሀገር ዜጋ የምናገባው ብዙ ጊዜ ለፍቅር አይመስለኝም፣ ለጥቅም ይመስለኛል። በመሰረቱ ያገቡ ልጆች እንደዛ ስላሉ ነው። እኔ እንግዲህ አግብቼ ያላየሁትም የሌላ ዜጋ ማለት ነው። እና እቺ መልእክት ነው ዛሬ የማስተላልፈው። ሁላችሁንም በጣም ነው የማመሰግነው። በጣም ወዳችኋለሁ። መልካም ምሽት ይሁንላችሁ።